10ኛው የአሜሪካ ማሳቹሴትስ ግዛት የሚገኘው የዓለሙ ስመጥር የትምህርት ምርምርና ተቋም የሆነው ሃርቫርድ ዩኒቨርሲቲ በመላው ዓለም የያዘው ያከማቸው ንብረት የ142 አገራትን ዓመታዊ በጀት ይበልጣል። በጣም አስገራሚ ነው። ሃርቫርድ ዩኒቨርሲቲ በዓለም ላይ ታዋቂ የሆነ ዩኒቨርሲቲ ነው እና የ142 ሀገራትን ዓመታዊ በጀት ይበልጣል በውስጡ ያሉት ነገሮች ማለት ነው። እስቲ በፎቶ ትንሽ ላስጎበኛችሁ። ሃርቫርድ ዩኒቨርሲቲን እዩልኝ። በዘጠነኝነት ደረጃ የምናገኘው አንድሪው ፓራዲሲያ ኤት በተባለ የህንድ ግዛት ውስጥ የሚገኘው የትራፒስ ቤተ መቅደስ በየዕለቱ 30 ሺህ የእምነቱ ተከታዮች ከመላው የሀገሪቷ ክፍሎች እየመጡ ይጎበኙታል። እነዚህ አማኞች ለቤተ መቅደሱ የሚሰጡት የመስዋዕት ስጦታ ጸጉራቸውን ነው። በዚህም ቤተ መቅደስ ውስጥ በቋሚነት የተቀጠሩ 600 ጸጉር ላጮች አሉ። በፈረቃ እየተመደቡ 24 ሰዓት ሙሉ የሰው ጸጉር ሲላጩ ውለው ያድራሉ። ይህ ጸጉር ከተሰበሰበ በኋላ ተሽጦ ገቢው ለቤተ መቅደሱ ይሆናል። በዚህ መልኩ በየዓመቱ እስከ 2.2 ሚሊዮን ዶላር ገንዘብ ይሰሩበታል። ገራሚ ነው። በስምንተኝነት ደረጃ ደግሞ የምናገኘው የዓለማችን ውዱና ግዙፉ ስጦታ ከፈረንሳይ ሕዝብ ለአሜሪካ ሕዝብ የተሰጠው ነው። ቁመቱ 151 ጫማ ከ1 ኢንች፣ ክብደቱ ደግሞ 225 ቶን የሆነው ይህ ስጦታ የአሜሪካ የነፃነት ሐውልት ይባላል። ስጦታው የተበረከተው በ1886 እንደ አውሮፓውያን አቆጣጠር ነው ማለት ነው። የአሜሪካ የነፃነት ሐውልት ይባላል። ይህ በምስሉ ላይ የምታዩት። በሰባተኝነት ደረጃ የምናገኘው የዓለማችን ውዱ ብዕር በገንዘብ ሲተመን 218,000 ከ7 ዶላር ነው። የተሰራውም በ1998 ዓ.ም ሲሆን እንደ አውሮፓውያን አቆጣጠር ማለት ነው። ስሙም ኤሞኒያ ይባላል። የተሰራውም እንደ emerald እና onyx የመሳሰሉ የከበሩ ድንጋዮች ነው። ይህ ብዕር ለመስራት የፈጀው ጊዜ ሙሉ አንድ ዓመት ወይም 365 ቀን ነው። ዋጋው ደግሞ 218,000 ከ7 ዶላር ነው። በጣም በጣም ውድ ብዕር ነው። ይሄ ነው እንግዲህ በምስሉ ላይ የምታዩት ብዕር። በስድስተኛ ደረጃ ላይ የምናገኘው በውድ ዋጋ የተሸጠው የሰው ልጅ ጥርስ የሚባል ሲሆን በ1816 ዓ.ም እንደ አውሮፓውያን አቆጣጠር በአንድ የጨረታ ትዕይንት ላይ ለሽያጭ ቀርቦ 3241 ዶላር የተገዛው የእውቁ ሳይንቲስት የሰር አይዛክ ኒውተን ጥርስ ነበር። በአምስተኝነት ደረጃ የምናገኘው የእጅ ሰዓት ነው። የዓለማችን የውዱ ሰዓት 2 ሚሊዮን ዶላር ስዊዘርላንድ ጄኔቭ ውስጥ በ1999 ዓ.ም ተሸጠ። ይህም የእጅ ሰዓት የተሰራው በ1922 ዓ.ም ሲሆን ከ18 ካራት ወርቅ ነበረ። ከ18 ካራት ወርቅ ነበር የተሰራው። 2 ሚሊዮን ዶላር የተሸጠው ይህ ሰዓት። በአራተኝነት ደረጃ የምናገኘው በዓለም ላይ በየዓመቱ 1.3 ትሪሊዮን ማር ይመረታል። ማሩን የሚያመርቱ ግን ሰዎች ሳይሆኑ ንቦች ናቸው። ከፍተኛ የማር አምራች የቻይና ንቦች ሲሆኑ በየዓመቱ 276,000 ቶን ማር በማምረት ሪከርድ ሰብሯል። እነርሱን ተከትሎ በአሜሪካ ንቦች 82,000 ቶን ማር በየዓመቱ ውስጥ በማምረት በሁለተኝነት ደረጃ ይገኛሉ። Wow! በሶስተኝነት ደረጃ የምናገኘው የአሜሪካ የጠፈር ህዋ ምርምር ማዕከል ወይም ናሳ የሚባለው ነው። በ1958 ዓ.ም ተመሰረተ። ዋና ጽሕፈት ቤቱ ዋሽንግተን ዲሲ ሲሆን 18,000 ቋሚ ሰራተኞች አሉት። ዓመታዊ በጀቱ 18 ቢሊየን ዶላር ወይም 324 ቢሊዮን የኢትዮጵያ ብር ነው። ይህ ጥናት ከዛሬ 4 ዓመት በፊት የወጣ ነው። አሁን ጨምሯል፣ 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 ጨምሯል በጣም። ናሳ ይህንን ይመስላል በፎቶ የሚያጠናቸው። በሁለተኝነት ደረጃ የምናገኘው ጨረቃና ውቅያኖስን ነው። በውቅያኖስ ላይ ለሚከሰቱ ማዕበልና ወጀብ የጨረቃ ስበት ዋነኛው መንስኤ ነው። ጨረቃ በምድራችን ላይ የምታመጣው ተጽዕኖ በሰዎች ላይም ታደርሳለች። ምክንያቱም የምድራችን 71% ውሃ እንደሆነ ሁሉ የሰውነታችንም 75% ውሃ በመሆኑ ነው። ስለዚህ ሙሉ ጨረቃ በሚሆንበት ጊዜ አስተሳሰባችን ላይ በምታደርገው ተጽዕኖ ከፍተኛ ይሆናል። እንደዚሁም በተለይም በእንስሳት ጾታ ላይ ተጨማሪ ክስተት ታደርጋለች። ይህም በወር አበባ ዑደት ላይ የጨረቃ ስበት ተጽዕኖ ስለሚያደርስ ነው። ጨረቃና ውቅያኖስ እንደዚህ ያገጣጠማኳቸው። በአንደኝነት ደረጃ ላይ የምናገኘው ስለ ኢንፍሉዌንዛ ስለሚባለው በሽታ ነው። ኢንፍሉዌንዛ የሚለው ቃል መነሻው ላቲን ነው። በላቲን influence ማለት በእንግሊዝኛው influence ከሚለው ቃል ጋር ትክክል ነው። Influence ማለት ተጽዕኖ ከሚለው የአማርኛ ቃል ጋር ይስተካከላል። ይህም የበሽታው ስም የመጣው ከፕላኔቶች ጋር በተያያዘ አስተሳሰብ ነው። ይኸውም በጥንት አስተሳሰብ ጉንፋን የሚይዘን ከፕላኔቶች በህዋ ላይ ያሉ ልዩ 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 አካላት ለሰውነቶቻችን ላይ ከሚያደርሱት ተጽዕኖ ወይም influence አማካኝነት ነው ተብሎ ስለሚታሰብ ነው። አስገራሚ ነው። ኢንፍሉዌንዛ ጠፍቷል እኮ፣ ይሄ ነው የባክቴሪያው እይታ። ኢንፍሉዌንዛ እንደዚህ ያቀረብኩላችሁ። Subscribe በማድረግ ቤተሰብ ሁኑ። Comment፣ like በማድረግ ቤተሰብ እንድትሆኑ ጋበዝኩኝ። ቻው bye bye፣ ወዳችኋለሁ። ቻው ቻው ቻው። በሌላ ቪዲዮ እስከምንገናኝ